የብዙዎቻችን ጥያቄ ነው፣ እንዴት ነው ምጣድ የማሟሸው? ዛሬ በሚኖረን ቆይታ ስለ ምጣድ አሞሻሸት እናያለን። የመጀመሪያው ይህ የምታዩትን on ታደርጋላችሁ፣ ልክ እንደዚህ ማለት ነው። ከዛ በኋላ ያዘጋጃችሁትን ጎመን ዘር፣ ይሄ ጎመን ዘር እንደኔ ቤታችሁ ብታዘጋጁት ጥሩ ነው፣ በፈለጋችሁት መጠን ስለሚሆን ማለት ነው። ስለዚህ ይሄንን ታመጡና ሙሉ ለሙሉ ትነሰንሱታላችሁ። ይሄ መሙላት አለበት። ይሄ ሙሉ ለሙሉ መሸፈን መቻል አለበት። ምክንያቱም ደግሞ እንዲያቃጥለው ስለሚፈለግ ማለት ነው። ሙሉ ለሙሉ ከጫፍ እስከ ጫፍ ማዳረስ መቻል አለባችሁ። ከዛ እስኪቃጠል ድረስ ትከድኑታላችሁ። ሙሉ ለሙሉ መዳረሱን እርግጠኛ ስትሆኑ ካዘጋጃችሁት ስፍራ ላይ ታነሱና ክዳኑን ትከድኑታላችሁ። ነበረ። ከዛ ድብን ብሎ እስኪ ጠቁር ድረስ፣ እስኪቃጠል ድረስ ትጠብቃላችሁ። የሚቀጥለው የሚሆነው እርምጃ እንግዲህ ማሸት ነው። ማሸት እንግዲህ እንደምታዩት ነው። ክስል ብሎ ጠቁሯል። ከዛ ያው ስራችሁ የሚሆነው ማሸት ነው። በደንብ ይሄ በጣም ነው የሚያቃጥለው። የእጅም የምንም ጥንካሬ ይጠይቃል። ግር ድረስ ነው ሙቀቱ፣ ግለቱ። ግን በደንብ ማሸት መቻል አለባችሁ። በደንብ እንደምታዩት በጣም ነው የሚያቃጥለው። ስለዚህ በተቻላችሁ መጠን እጃችሁን ከመቃጠል ሊጠብቅ የሚችል አይነት አያያዝ ያስፈልጋችኋል። በደንብ ማሸት መቻል አለባችሁ እስኪቃጠል ድረስ፣ ይሄ ከጫፍ እስከ ጫፍ እስኪደርስ ድረስ። እንግዲህ እንዳያችሁት ነው። ጎረቤት ሁሉ እስኪመጣ ድረስ ሆኗል። ይሄ እንግዲህ የፈጠርኳት መላ ናት። እቺ እጄ እንዳይጠብስ። በደንብ ማሟሸት አለባችሁ። በደንብ ማሸት ማሸት ምን እንግዲህ የመጀመሪያው ዙር በዚህ ሁኔታ ምን አሟሽተው አያውቁም እንደ እነዚህ ሰዎች? ምንድን ነው እንትኑ?
ከእንደገና ታረጉበታላችሁ። እንዳያችሁት ነው እንግዲህ ሙቀቱ ከፍ ያለ ነው። እንግዲህ ከፍ ያለ ሙቀት ነው እንትን የሚለው፣ ትልቅ ቃጠሎ ነው የሚፈጠረው። ግን ሁሉ እስኪወጠሩ ድረስ እስኪጨናነቁ
ሶኬቱን ንቀለው፣ የፍሪጁ ሶኬት ንቀለው።
ለምን አልሽ? ምን ነው?
እሳት አይደል ጠብ ጠብ የሚለው?
እ?
እሳት አይደል ጠብ ጠብ የሚለው? ሙቀት።
እንደምታዩት ላብ በላብ ያደርጋል። ግን በጣም በጥሩ ሁኔታ ጥሩ ምጣድ እንድትሆን በደንብ አድርጋችሁ ማሸት አለባችሁ። እንግዲህ እንደምታዩት ሁለተኛው የማሰስ ዙር በድል አጠናቀናል። ሶስተኛው ነው የሚቀረን። ያው ቅድም ስንጠቀም ያሰስንበት ማሰሻ ትንሽ ለቆ ነበር እዚህ ላይ። በእርግጥ በኋላ የመጨረሻ ላይ ጎመን ዘሩን በዘይት አድርገን በምናሽበት ሂደት ያኔ ሙሉ ለሙሉ የሚጠራ ይሆናል ማለት ነው። እንግዲህ እንደምታዩት ቀይ የነበረው ወደ መጥቆሩ እየሄደልን ነው ያለው። ስለዚህ አሁን ወደ መጨረሻው ወደ ሶስተኛው ዙር የምናልፍ ይሆናል። አንዳንዶች ሁለት ላይ የሚያከትሙም አሉ። ነገር ግን በጥሩ ሁኔታ እንድትሰራ ሶስት ማድረጉ ጥሩ ነው፣ ይመከራል። እንግዲህ ሙቀቱ ከፍ ያለ ነው። እንደምታዩት ጎረቤት እስኪሰበሰብ ድረስ ሆኗል። የቃጠሎና የሽታው።
አጥፎ እየተቃጠለ እያየ እሺ፣ አሁን አትክደን።
አሁን አንቺ በዚህ ማለት ነው ትንሽ ትጠብቁታላችሁ
ችግር የለም።
እስኪቃጠል ድረስ።
በቃ ምንም አዎ።
ይህችም እንግዲህ እንደምታዩት ሶስተኛው ዙር አለቀ። ያው ወደፊት በዘይት አድርጋችሁ ማሟሸት እንድትችሉ አሁን ላይ ለማስለመድ እንደምታዩት የመጨረሻ ይሆናል ያልኩትን ይሄንን ማደርግ ማለት ነው። በደንብ አድርጋችሁ ታሹታላችሁ። ወደፊት በዘይትም በምንም እንድታስሱ አቅምና ጉልበት ይሰጣችኋል። ምጣዱ አታስቸግራችሁ ማለት ነው። እንደምታዩት በጣም ግሏል። እንግዲህ አሁን የማሟሸቱ ስራ በስኬት ከተጠናቀቀ ይሄ ሙከራው ይወጣል ማለት ነው። ይሄ መሰረታዊ ነው። እንግዲህ እንጀራ ከመጋገሩ በፊት ይህም በጣም ጥግ እስከ ጥግ እንትን ማድረግ ይኖርባችኋል፣ መጠፍጠፍ ይኖርባችኋል ጥግ እስከ ጥግ ድረስ። ያለበለዚያ ይሄ እስከሚውልበት ድረስ ነው እንትን ሊል የሚችል።
ጨምርበት።
እንግዲህ ይሄ የመጀመሪያዋ ነው።
እንዲደርስልህ እዚህ ላይ ያለውን ጥረግ፣ ሙሉውን ጥረግ፣ ሁሉንም ጥረግ። እዛ ላይ ያለው መሀል ላይ
መሄድ አይችልም። እንደምታዩት ታስቸግራለች፣ ግን አንድ ዙር ከጫፍ እስከ ጫፍ እስኪዳረስ ነው። አንዳንድ ቦታ ትቆር ነው። ነገር አሳይታለች። ስለዚህ ሙሉ ለሙሉ ካልተጋገረ ካልተደረሰ ምጣዷ ታስቸግራለች። ወደፊት እንጀራው
Bishaan
ስለዚህ ከጫፍ እስከ ጫፍ እርግጠኛ መሆን አለባችሁ መዳረሱ። እንግዲህ በትክክል ከተሟሸች ይወጣል፣ ካልወጣ በትክክል አልተሟሸም ማለት ነው። ይህንን የምናየው ነው። አሁን የልፋታችን ውጤትን የምናይበት ጊዜ ላይ ደርሰናል። እንግዲህ በትክክል ከተሟሸ የተጋገረው ነገር በትክክል ሊወጣ ይገባል ማለት ነው። ይሄ ነገር ግሏል። እስቲ እናየዋለን። እንደምታዩት በትክክል አሟሽተነዋል ማለት ነው። በትክክል ቂጣው ወጥቷል። እንግዲህ ቤታችሁም ሆነ በምንም አይነት መልኩ እንደ ከባድ ስራ አድርጋችሁ የምታስቡ ሰዎች ከነበራችሁ ምን ያክል እንግዲህ በቀላሉ ማሟሸት እንደሚቻል ይህ ስራ ያሳየናል ማለት ነው። በተመሳሳይ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።